الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. 35ኛ። السؤال 35، 35ኛ ቁጥር ለሸህ ከቀረበላቸው ጥያቄ፣ لقد أعرض أولئك الشباب عن قراءة كتب السلف الصالح. لقد أعرض አፈንግጧል፣ ጀርባ ሰጥተዋል ይሏቸዋል። لقد أعرض አፈንግጧል፣ أولئك الشباب እነዛ ወጣቶች እያፈነገጡ ነው። عن قراءة كتب السلف الصالح የሰለፉን ሳሊሕን ኪታቦች ከመቅራት ወደ ኋላ እያፈገፈጉ ነው። التي تصحح العقيدة ዓቂዳን የሚያስተካክሉ የሆኑ የሰለፎችን ኪታብ እየዘነጓቸውና እየተዋቸው ነው። ككتاب السنة لابن أبي عاصم የእብኑ አቢ ዓሲምን ኪታቡ ሱናን ይመስል፣ وغيرها ሌሎች ሌሎች ኪታቦችን ወደ ኋላ እያሏቸው ነው። التي توضح منهج أهل السنة والجماعة የአህሉ ሱነቲ ወልጀማዓን መንሃጅ ፍንትው አድርገው የሚገልጹትን ኪታቦች እየተዋቸው ነው። وموقفهم من السنة እንደዚሁ منهج أهل السنة والجماعة وموقفهم من السنة وأهلها ስለ ሱና ሰዎች ስለ ሱናና ስለ ሱና ሰዎች ያላቸውን አቋም የሚገልጹበትን እነሱን እየተው ነው። والبدع وأهلها ስለ ቢድዓና ስለ ቢድዓ ሰዎች እነዚህ ቀደምቶች የሚያትቱበትንና የሚመክሩበትን ኪታብ እነዚህ ወጣቶችን ላይ ያሉ ነው። وموقفهم ብላችሁ ቅሩት። التي توضح وموقفهم التي توضح منهاج أهل السنة والجماعة የአህሉ ሱነቲ ወልጀማዓ መንሃጅ የምትገልጸዋን ኪታብ፣ وموقفهم من السنة وأهلها من السنة وأهلها وموقفهم እንደዚሁም አቋማቸውን የሚገልጽ፣ من السنة ከሱናና وأهلها ለአህሉ ሱና ያላቸውን አቋም የሚገልጹበትን እነማን ማለት ነው? እነዛ ቀደምቶች ማለት ነው። የአህሉ ሱነቲ ወልጀማዓ መንሃጅ የሚያውቁበትን፣ وموقفهم የአህሉ ሱነቲ ወልጀማዓን አቋም የሚያውቁበትን፣ وأهلها እንዲሁም የሱና ሰዎችን፣ والبدع وأهلها ቢድዓንና የቢድዓን ሰዎች ለይተው የሚያውቁበትን የሚለዩበትን በእነሱ ላይ ያላቸውን አቋም ያንን ማወቂያ የሆነውን ኪታብ እየተውት ነው። وانشغلوا busy ሆነዋል፣ busy ሆነዋል በጣም፣ بالقراءة በማንበብ፣ لمن يسمون بالمفكرين ሙፈኪሮች የሚሏቸው ሰዎች የጻፉትን ጋዜጣ ማንበብ ለምዶባቸዋል። ጋዜጣ ነው፣ የተለያየ ሰው የጻፈውን በቃ ያንን ብቻ ነው የሚያሯሩጠው፣ መዛግብትን ማለት ነው፣ ፌስቡክ ምኑ። وانشغلوا بالقراءة የእነማንን ኪታብ ትተው? የአህሉ ሱናን፣ የሰለፎችን፣ የቀደምቶችን እንዲሁም እነዛ ኪታቦች ሌሎችም التي توضح منهج أهل السنة والجماعة وموقفهم من السنة وأهلها በሱና ላይና በሱና ሰዎች ላይ ያላቸውን አቋም የሚገልጹበትና والبدع وأهلها ቢድዓንና የቢድዓን ሰዎች የሚለዩበትን በእነዛ ላይ ያላቸውን የአህሉ ሱነቲ ወልጀማዓን አቋም የሚገልጹ ኪታቦችን ትተዋቸዋል። ይህንን ትተው وانشغلوا busy ሆነዋል። بالقراءة በማንበብ፣ لمن يسمون بالمفكرين ሙፈኪሮች አስተዋይ የሚባሉት ሰዎች የጻፉትን ያንን ነው የሚያሯሩጡት። ጋዜጣ መጽሔት፣ ጋዜጣ መጽሔት፣ ፌስቡክ ይህንን ነው እንትን የሚሉት። በቃ ኪታብ ትተዋል። ሼኽ ምን ትላለሁ? والدعاة الذين يوجد في كلامهم ما يناقض كتب السلف እንዲሁም ما يسمون بالمفكرين والدعاة የዳኢዎችን ድምፅ ነው የሚሰሙት። الذين እነዛ ዳኢዎች يوجد في كلامهم አብዛኛው ንግግራቸው ውስጥ ያለ የሆነ ما يناقض كتب السلف የሰለፎችን ንግግር የሚቃረኑ ዳዒዎችን የእነሱን ድምፅ ነው የሚሰሙት። ويقرر خلافها በሰለፎቻችን ተቃራኒ የሚሄዱና የእነሱን ተቃርኖ የሚያረጋግጡትን። فبماذا توجهون هؤلاء الشباب እነዚህ ወጣቶች ምን አቅጣጫ ትሰጧቸዋላችሁ ያ ሼኽ እንደዚህ አይነቱን?
وما هي الكتب السلفية የሰለፍያት ኪታቦች ምንድን ናቸው? التي تنصحونهم بقراءتها ምን ምን ናቸው አንብቡ ብላችሁ የምትመክሩባቸው? وبناء العقيدة አቂዳን እንዲ بقراءتها وبناء العقيدة عليها በእሷም ላይ ደግሞ ዓቂዳን እንዲያስተካክሉና وتصحيحها عليها በእሷ ላይ ዓቂዳቸውን እንዲያስተካክሉ እንዲያሳምሩ ምን ምን ኪታብ እንዲቀሩ ተመክሯቸዋላችሁ? فبما توجهون هؤلاء الشباب። ረጅም ነው ጥያቄው። ዋናው ጭብጡ ምን መሰላችሁ? ጭብጡ ማለት ነው ትረዱኛላችሁ። የቀደምቶችን ኪታብ ትተዋል። የነብኑ አቢ ዓሲምን ኪታቡ ሱናን ይመስል ትተውታል። የሰለፎችን የአህሉ ሱነቲ ወልጀማዓን ኪታብ ትተውታል። የአህሉ ሱነቲ ወልጀማዓ ኪታብ ደግሞ አቋማቸውን የሚገልጹበት፣ አህለል ቢድዖችን የሚናገሩበት፣ ቢድዕንና ስለ ቢድዓ ሰዎች እንደዚሁም ደግሞ ስለ ሱናና ስለ ሱና ሰዎች የሚገልጹበት ነው። ይህንን ትተውታል። ይህንን መቅራቱን ትተዋል። በምን busy ሆነዋል? በምን busy ሆነዋል? ሙፈኪሮች አስተዋይ የሚሏቸው ሰዎች በጻፉት ላይ busy ሆነዋል። ይህንን ትተው የአንዳንድ ዳዒዎች ጽሁፍ፣ የአንዳንድ ዳዒዎች ንግግር ማርኳቸዋል። እነዛ ዳዒዎች ደግሞ ጥሩ እንኳ በሆኑ የሰለፎችን ኪታብ የሚቃረኑ፣ ከሰለፎች ገለጻ ጋር የሚቃረኑ እንደዛ አይነት ሰዎችን ነው እያዳመጡ ያሉት። በምን ምክር ትሰጣለሁ ያ ሸኽ አሏቸው። ምን ኪታብ ቢቀሩ የተሻለ ነው? ጀዋብ የሸኽ መልስ እንዲህ ነበር። لما عرفنا ባወቅን ጊዜ أنه يجب العناية بالعقيدة በዓቂዳ ትኩረት መስጠት ግዳጅ መሆኑን በተረዳን ጊዜ العناية بالعقيدة وتعلمها መማሯም وتعلم ما يجب على الإنسان በሰው ላይ መማርም ግዳጅ የሚሆነውን ካወቅ የዚሁ አይነት ማለት ነው። على الإنسان نحوها فإنه يأتي السؤال የዛን ጊዜ ይመጣል። ما هي المصادر التي تؤخذ منها العقيدة አቂዳ የሚያዘው ከየት ነው የሚለው ጥያቄ ይነሳል። ومن هم الذين نتلقى عنهم هذه العقيدة ይችን አቂዳ እስከነማን ነው መያዝ ያለብን የሚባለው ነገር ይነሳል። መጀመሪያ ምንን ስናቅ፣ ምን ስንረዳ አቂዳ መማር፣ አቂዳ ትኩረት መስጠት፣ ለአቂዳ ቅድሚያ መስጠት ግዳጅ መሆኑን ስንረዳ የዛን ጊዜ እኮ ነው ኪታብ የምትጠይቀው። ማን ላይ ልቅራ፣ ምን ኪታብ ልቅራ የሚለው ሰውዬው እኮ ውስጡ ከተነሳ እኮ ነው። ውስጡ በሽተኛ ከሆነ ከተኛ መጀመሪያ ልቡ ከተኛበት ምን ኪታብ ልቅራ፣ ማን ጋር ልቅራ፣ ምኑን ያነሰዋል? መጀመሪያ ለቂራአት መች ዝግጁ ነው? ብዙ ነው። لما عرفنا ባወቅን ጊዜ أنه يجب العناية بالعقيدة በአቂዳ ትኩረት መስጠት፣ ለአቂዳ ትኩረት መስጠት ግዳጅ መሆኑን ስናውቅ እንደዚሁም وتعلمها መማር وتعلم ما يجب على الإنسان በሰው ልጅ ላይ መማር ግዳጅ የሚሆነውን ስናቅ فإنه يأتي السؤال የዛን ጊዜ ጥያቄው ይነሳል። ما هي المصادر ምንጮቹ ምንድን ናቸው? التي تؤخذ منها العقيدة አቂዳ የሚያዝላቸው ኪታቦች ምን ምን ናቸው ተብሎ ጥያቄው ይነሳል። ومن هم الذين نتلقى عنهم እነማን ናቸው የምንወስድላቸው هذه العقيدة ይችን አቂዳ የምንወስድላቸው እነማን እነማን ናቸው ማን ላይ እንቅራ ይባላል። መጀመሪያ ምን ሲታወቅ አቂዳን መቅራት አለብን መማር አለብን የሚባል ነገር ውስጥ ሲኖር እኮ ነው። المصادر ለማንኛውም ምንጩ التي تؤخذ عقيدة التوحيد የተውሂድ አቂዳ የሚያዝለት ምንጩ وعقيدة الإيمان የኢማንም እምነት የሚያዝለት ምንጩ منها هي الكتاب والسنة ሐዲትና ቁርአን ነው። መጀመሪያ በቁጥር አንድነት የሚገለጸው ሐዲትና ቁርአን ነው። ከዚህ ነው አቂዳ የሚያዘው። ومنهج السلف ከሰለፎችም ግንዛቤ ነው። ሐዲስ፣ ቁርአን ومنهج السلف ከሰለፎች መንሃጅ ነው። አቂዳን የምትመሰርተው ከሱ ነው እንጂ ዝም ብሎ ማንም የት እንዳለ የማይታወቅ ምኑ የማይታወቅ እሱ የመሰረተው አይደለም ይዘህ የምትሄደው። فإن القرآن ቁርአን قد بين العقيدة አቂዳን ግልጽ ፍንትው አድርጎ አብራርቷል። بيانا شافيا ልብ የሚያሽር የሆነን ገለጻ ነው የገለጸው ቁርአን። وبين ما يخالفها እንደዚሁም የሚቃረናትን አቂዳን የሚቃረንም ነገር አስጠንቅቋል፣ ሽርክን። وما يضادها በእሷም ጸር የሆነውን وما يخل بها አቂዳንም የሚያጓድላትን ነገር ቁርአን ተናግሯል። وشخص እንደውም መዞ target አድርጎ كل الأمراض ህመምን በሽታን ሁሉ التي تخل بها አቂዳን የሚያሳምሙ የሆኑ በሽታዎችን ሁሉ target አድርጎ መዞ አውጥቷቸዋል። تشخيص ማለት ማነጣጠር ማለት ነው። አነጣጥሮ ኢላማ ማለት ነው። وشخص አልሟል፣ አነጣጥሮ አውጥቷል። كل الأمراض በሽታን ሁሉ التي تخل بها አቂዳን የሚያጓድሉ ነገራቶችን ሁሉ መዞ አውጥቷል አላህ سبحانه وتعالى። وما كان ربك نسيا ጌታ ረሽ አይደለም ይላል ታች 95 ላይ ማለት ነው። በዛው ከተል ብለህ ጌታ ረሽ አይደለም፣ እያንዳንዷን ነገር ዘርዝሮ አስቀምጧል አላህ سبحانه وتعالى። ተግባባን አይደል? وشخص አነጣጥሯል፣ መዞ አውጥቷል። كل الأمراض ህመምን ሁሉ ገልጿል። التي تخل بها አቂዳን የምታጓድል የሆነችን በሽታ ሁሉ ገልጿል ቁርአን። وكذلك سنة الرسول صلى الله عليه وسلم እንደዚሁ የመላእክተኛውም ሱና ግልጽ ፍንትው አድርጓል። ምን ይሻገራል ነው እንደምትሉኝ? وقال تعالى እንትኑ ላይ وما كان ربك نسيا ከምትለዋ ጀምራችሁ ተከተሉ። وما كان ربك نسيا ጌታህ ረሻ አይደለም። وقال تعالى አላህ سبحانه وتعالى በተከበረ ቁርአኑ ብሏል፣ اليوم أكملت لكم دينكم ዛሬ ሃይማኖታችሁን አሟላሁ፣ وأتممت عليكم نعمتي ጸጋዬንም ፈጸምኩ፣ ورضيت لكم الإسلام دينا ከሃይማኖት እስልምና መረጥኩላችሁ አለ አላህ سبحانه وتعالى። ስለዚህ አሟላሁ ብሏል አይደል? ተሟልቷል፣ ተሟልቷል። ሽርክ ሁሉ ተገልጿል። ተውሂድ ሁሉ ተነግሯል። ያንን ተውሂዱን መያዝ ሽርኩን መዳን ብቻ ነው። አላህ سبحانه وتعالى ሁሉን ነገር ገልጿል ማለት ነው። እንግዲህ አቂዳ የሚያዘው ከምንድን ነው? ቁጥር አንድ ከምንድን ነው የምንይዘው? ከቁርአን። ወከዛሊከ እንደዚሁ ገልጿል። ሱነቱ ረሱል ሰለላሁ ዐለይሂ ወሰለም የመላእክተኛው ሐዲሶችም አብራርተዋል። ወሲረቱህ ህይወት ታሪካቸውም፣ ወዳዕወቱህ የዳዕዋ አሰራራቸውም፣ ወአሐዲሱህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችም ገልጸዋል። ስለ አቂዳ በደንብ ተገልጿል። የነቢዩ ዓለይሂ ሰላቱ ወሰላም ሱና፣ ሲራቸው፣ ህይወት ታሪካቸው፣ አኗኗራቸው፣ ወዳዕወቱ ዳዕዋቸው፣ ወአሐዲሱ የተለያዩ የተመዘገቡ ሐዲሶቻቸው እነዚህ ሁሉ ገልጸዋል። 96ኛ ውረድልኝ። ቃለ ሰለላሁ ዐለይሂ ወሰለም ለዚህም ነብዩ ብለዋል፣ ተረክቱኩም ትቻቸዋለሁ አሉ። አለል በይዳ ነጭ የሆነ ፍንትዋለች ጎዳና ላይ ትቻቸዋለሁ አሉ። ለይሉሃ ከነሃሪሃ ለይሊሃ ከነሃሪሃ ሌሊቷ እንደ ቀኗ ግልጽ ያለ ምንም ድንግዝግዝ ያላለ የማትደናበርበት መንገድ ላይ ሌሊቷና ቀኗ ተመሳሳይ የሆነ ግልጽ ያለ እምነት ላይ ነው የተውኳችሁ አሉ። ላ የዚጉ ዐንሃ ባዕዲ ከኔ በኋላ አይጠምም አሉ። ኢላ ሃሊክ ጠማማ ሰው የጠፋ ሰው ካልሆነ በስተቀር እንጂ ከዚህ በኋላ መረጃ ጠፍቶ የሚጠም የለም፣ ሆን ብሎ ጠማሚ ካልሆነ በስተቀር እንጂ። ያ አላህ መንገዱ ግልጽ ነው። የሚጠሙ ሰዎች ሁሉ ትዕቢት ነው ያጠመማቸው። ከደረሳቸው በኋላ የሚጠሙ ሰዎች ትዕቢት ነው የሚያጠማቸው። ዑዝር ቢልጀህል የምትሰጠው ላልደረሰው ነው። የደረሰው ከሆነ ደርሶታል። ይሄ ትዕቢት ነው። ለዚህም ነው ላ የዚጉ ዐንሃ ባዕዲ ከኔ በኋላ አይጠምም አያፈነግጥም አሉ። ኢላ ሃሊክ ጠፊ የሆነ ሰው ቢሆን እንጂ። ነቢዩ ዓለይሂ ሰላቱ ወሰላም መንገዱ ግልጽ ነው፣ ተደብቆበት አይደለም የሚጠማው። ሙስተድረኩል ሐኪም አንደኛው ሙጀለድ 95ኛው ላይ ወቃለ ሰለላሁ ዐለይሂ ወሰለም መላእክተኛው አሉ إني قد تركت فيكم شيئين እኔ በእናንተ መካከል ሁለት ነገር ትቼላችኋለሁ አሉ። لن تضلوا بعدهما ከነሱ በኋላ የማትጠሙባቸው ሁለት ነገር ትቼላችኋለሁ አሉ። كتاب الله وسنتي ቁርአንና የአላህን ኪታብና ሱናዬን ትቼላችኋለሁ አሉ መላእክተኛው ነቢይ ዓለይሂ ሰላቱ ወሰላም። ሐዲስ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر። ወደ ሐዲስ ወደ ቁርአን ትመለሳለህ بفهم السلف الصالح። ይሄ ነው። ስለዚህ ግልጽ ነው፣ አቂዳው ግልጽ ነው፣ ተውሂዱ ግልጽ ነው፣ ሽርክም ግልጽ ነው። የሚዳነው እምቢታ፣ ትዕቢት ምን እሆናለሁ ምን ይመጣል ካልሆነ በስተቀር እንጂ ማለት ነው። ግልጽ ነው። ቁርአኑ ልንሰራበት ነው የመጣው፣ ሐዲስም ሊሰራበት ነው የመጣው። ሐዲስ አለበት ብቅ አይልም፣ ቁርአን አለበት ብቅ አይልም። እዛው ቤቱ ቁጭ ብሎ ጃሂል ነኝ እንደዛ ብሎ ነገር የለም። አይሰራም፣ ይሄ አይሰራም። ይሄ ተግባባን አይደል? ከቤቱ ቁጭ ብሎ እየዋለ እያመሸ ወይንም ደግሞ ስራው ላይ ብቻ ተወጥሮ ምንም የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሳይከታተል አቂዳ ላይ ቢተኛ ዑዙር ቢልጀህል የሚሰጠው እንደዛ አይነቱ አይደለም። መረዳት አለብን በደንብ። وكذلك سنة الرسول صلى الله عليه وسلم እንደዚሁ የመላእክተኛው ሱና وسيرته ሲራቸው፣ ودعوته ዳዕዋቸው፣ وأحاديثه ሐዲሶቻቸው ሁሉ አቂዳን ገልጸዋል። وكذلك السلف الصالح ሰለፉን ሳሊህም ገልጸዋል። ደጋጎቹ ቀደምቶቹ አብራርተዋል፣ አስተምረዋል። ደከመን ሰለቸን ሳይሉ الصحابة ለምሳሌ ሰሐቢዮችን ይመስል አስተምረዋል፣ አስተምረዋል። ለዚህም ነው 97ኛ ቃል ዓብዱላህ ብን መስዑድ፣ ዓብዱላህ ብን መስዑድ እንዲህ ይላሉ رضي الله تعالى عنه: اتبعوا ተከተሉ፣ ولا تبتدعوا አዲስ ፈጠራን አታምጡ፣ فقد كفيتم በዚህ ላይ ተበቅታችኋል አሉ። ተበቅታችኋል፣ ሞልቷል። ሰርተውት ሰርተውት መንገዱ ተሰርቶ አልቋል። መሄድ ብቻ ነው አለ። አንተ እያመጣህ ሌላ ካብ ጨምራለሁ፣ ድንጋይ ጨምራለሁ፣ የለም። መንገዱ ተሰርቷል፣ አስፋልቱ አልቋል። አንተ መጓዝ ብቻ ነው። ለዚህ ነው اتبعوا ተከተሉ ዝም ብላችሁ፣ ولا تبتدعوا ፈጠራ አታምጡ፣ አዳዲስ ፈጠራ ይቺ አስተዋጽኦ ታደርጋለች እያላችሁ አታምጡ። فقد كفيتم በዚህ ጉዳይ ላይ ተበቅታችኋል። የባለፉት ሰርተውታል በቃ። ስለዚህ አሁን መሄድ ብቻ ነው። አሁን እያመጣ ለነብዩ ፍቅር መውልድ ይልሃል፣ ለነብዩ عليه الصلاة والسلام ውደታ ሚዕራጅ ይልሃል፣ አዋንዬ እያለ ያመጣልሃል አይደል? የነብዩ ልደት፣ ነብዩ ሂጅራ ያደረጉበት፣ የበድር ዘመቻ፣ የኡሁድ ዘመቻ በዓል እያደረገ ያመጣልሃል። ይህ ሁሉ የሌለ ሰለፎች የማያውቁት ኮተት እንዛዝላ፣ እስላም ላይ የለጠፉበት እንዛዝላ እንዛዝላ እየቦጨቁ ሊጥሉት የሚገባ ማለት ነው። قال عبد الله بن مسعود: اتبعوا ولا تبتدعوا فقد كفيتم። السنة لابن نصر وسنن الدارمي ላይ ተዘግቧል ማለት ነው። ይህ የታላቁ ሊቅ የማን የታላቁ ሰሐቢይ ዓብዱላህ ብን መስዑድ ንግግር። ስለዚህ وكذلك السلف الصالح ሰለፉን ሳሊሕም ገልጸዋል። الصحابة ሰሐቢዮች አስተምረዋል። والتابعون ታቢዕዮችም አስተምረዋል። ሁለተኛው ትውልድ وأتباع التابعين እንደዚሁም أتباع التابعين ሶስተኛውም generation አስተምረዋል። ሶስተኛውም ትውልድ አስተምረዋል። ይሄንን የነቢ عليه الصلاة والسلام ዘመን ሰሐቢዮች፣ ቀጥለው ያሉት ትውልዶች ታቢዕዮች፣ ቀጥለው ያሉት ታቢዖች፣ ሶስቱም ትውልዶች ምርጡ እንቁዎቹ እነሱ ናቸው። من القرون المفضلة ከተከበሩት ክፍለ ዘመናት። ለምን ነቢዩ عليه الصلاة والسلام خير الناس قرني ثم الذين يلونهم ثم الذين يلونهم ብለው ሶስቱን ትውልድ ምርጥ ትውልድ ብለውታል ነቢዩ عليه الصلاة والسلام። ለዚህ ነው ሩጠን ምን የምንለው سلفنا الصالح የሆነ ቁርአን አያመጣ ምን አሉ سلفنا الصالح ነው የምትለው። ምን አለ ከሌ አትልም በዘመኑ ካለ ሰው። ለምን ውዳሴ የተቸራቸው ሶስቱ ዘመናቶች ውስጥ ያሉት ሰዎች ናቸው፣ ሶስቱ ትውልዶች። እነዚህ የተወደሱት ደግሞ لأنهم ثابتون على الحق በሐቅ ላይ የጸኑ ዲናቸው ላይ ጎበዞች እንቁዎች ስለሆኑ ነው። እነሱ የተረዱትን ብትረዳ የተመሰገነን ስትከተል ትመሰገናለህ። እንደዛ ነው። ከዛ ውጭ ያለ ሰው አያገባል። ተግባባናል። ለዚህ ነው ሰለፍይ የምትባለው እኮ ሚስጥሩ እኮ ይሄ ነው። ሰለፍዮች ነን የሚባለውም ለዚህ ነው። ሰለፉን ሳሊሕን እንከተላለን ማለት ነው። بفهم الكتاب والسنة። والتابعون وأتباع التابعين من القرون المفضلة እነዚህ ሁሉ ገልጸዋል። قد اعتنوا بتفسير القرآن ቁርአንን በመፈሰር ጉዳይ ላይ ከፍተኛ ትኩረት ሰጥተው ተሰማርተዋል። ፈስረውታል ቁርአንን። يا الله إنهم أدرى به ቁርአንን በደንብ ይረዳሉ። የረሱል ሰሐቢዮች ቁርአን ለምን እንደወረደ የት እንደወረደ የሚያውቁ እኮ ናቸው አይደል? ሙራዱን የት እንደወረደ ያውቃሉ። እዚህ ቦታ ላይ እንደዚህ ሆነው ነብዩ እዛ ነው የወረደው፣ እንደዚህ አይነት ጥያቄ ተነስቶባቸው እዛ ነው የወረደው ያውቁታል። ስለዚህ قد اعتنوا ትኩረት ሰጥተው ተንቀሳቅሰዋል። بتفسير القرآن ቁርአንን በመፈሰር وشرح السنة የነቢዩን ሱና በመዘርዘር በማብራራት وبيان العقيدة الصحيحة ትክክለኛዋን ዓቂዳ በመግለጽ وتبيينها للناس ለሰው ልጆችን በመዘርዘር በዚህ ላይ ከፍተኛ ትኩረት ሰጥተዋል። فيرجع بعد كتاب الله فيرجع መመለስ አለ بعد كتاب الله ከቁርአን በኋላ وسنة رسوله صلى الله عليه وسلم ከመላእክተኛውም ሱና በኋላ إلى كلام السلف الصالح ወደዚህ ይስመለሳል። ማንኛውም ነጥብ ማለት ነው። ተግባባን አይደል? بعد كتاب الله وسنة رسول الله صلى الله عليه وسلم ከቁርአንና ከሐዲት በኋላ إلى كلام السلف الصالح ወደ ቀደምቶች ንግግር ጉዳይ ይመለሳል። وهو مدون የነሱ ንግግር ተመዝግቦ ቀርቧል። ومحفوظ እንደዚሁም ተጠብቋል። في كتب التفسير ተፍሲር ኪታብ ውስጥ كما قال مجاهد كما قال أبو بكر الصديق كما قال ابن عباس كما قال عبد الله بن مسعود كما قال مجاهد كما قال قتادة أبو العالية ኢማሙ ሻፊዒ ኢማሙ አሕመድ እያልክ ትናገራለህ። አለ ይሄ ሁሉ مدون أقوالهم ንግግራቸው ተመዝግቦ ሰፍሯል። እየተነበበ ነው ያለው በኪታብ في بطون الكتب ኪታቦች ተፍሲር ሆድ ውስጥ ታገኘዋለህ። ገባህ ሸይ?
ومحفوظ ተጠብቋል ንግግራቸው في كتب التفسير ተፍሲር ኪታቦች ውስጥ ማለት ነው። ተፍሲር ኪታቦች ውስጥ وشروح الحديث አሐዲስ ሸርሆችም ውስጥ እንደዚሁ ታጭቆ ተቀምጧል። የነማን ንግግር? የነማን? የሰሐቢዮች፣ የታቢዕዮች፣ የታቢዕ ታቢዖች ታገኘዋለህ ይህንን ንግግር ሁሉ محفوظ في كتب التفسير وشروح الحديث አሐዲስ ሸርህ ውስጥ ስትገባ كما قال الحسن البصري رحمه الله كان يقول مستدلا بهذا الحديث ይልና ያመጣልሃል። كان يقول كذا وكذا ተብሎ ሰፍሮልሃል ጥቅሳቸው አለ። እንደኛ ተራ ወሬ አይደለም፣ ግብስብስ ዝም ብሎ ማውራት ማውራት አይደለም። የነሱ የሚያወሯት ሁሉ መዝገብ ላይ የምትሰፍር ናት። ቁም ነገረኛ ናቸዋ። ቁም ነገረኛ ለተፈጠሩለት ዓላማ የቆሙ፣ የሚናገሩት ሁሉ ሚስጥር፣ የሚናገሩት ሁሉ ዋጋ ያለው፣ የሚናገሩት ሁሉ ምክር፣ የሚገርም ነገር ማለት ነው። وشروح الحديث ومدون أيضا አሁንም እንደዚሁ ተመዝግቦ ቀርቧል። بشكل خاص ልዩ በሆነ መልኩ في كتب العقائد በዓቂዳ ኪታቦችም ውስጥ ታገኘዋለህ። ተፍሲር ኪታብ አሐዲት ኪታቦች ውስጥ ሽሩሓቶች ውስጥ እንደምታገኘው ሁሉ አቂዳ ኪታቦችም ውስጥ ታገኘዋለህ። وأما من يتلقى عنهم العقيدة وأما من يتلقى عنهم العقيدة አቂዳ የምትወስድላቸው ሰዎች ደግሞ ስለ ኪታቡ ተነጋገር አይደል? ከምን ከምንድን ነው አቂዳ የምትይዘው ኪታብ ከምንድን ነው ተብለህ ብትጠይቅ ምን ነው የምትለው? ከቁርአን፣ ከሐዲስ፣ من كلام السلف الصالح እነዚህ ሁሉ مدون ናቸው። وأما من يتلقى عنهم العلم ዕልም የሚወሰድላቸው እነማን ናቸው ካልክ فهم أهل التوحيد የተውሂድ ሰዎች ናቸው። ከተውሂድ ሰዎች ነው የምትወስደው። وعلماء التوحيد فهم أهل التوحيد وعلماء التوحيد የተውሂድ ሊቃውንቶች الذين درسوا هذه العقيدة ይችን ዓቂዳ የተማሯት دراسة وافية ሙሉ የሆነን ትምህርትን የተማሯት የሆኑ وتفقهوا فيها እሷን የተረዷት የተገነዘቧት የሆኑ وهم متوفرون እነሱ ሞልተዋል። አሁን በዓለም ላይ በስፋት ተሰራጭተዋል። ولله الحمد ለአላህ ምስጋና ይገባውና متوفرون በብዛት አሉ። በብዛት خصوصا በተለይም في هذه البلاد بلاد التوحيد በተለይ በዚች አገር በተውሂዷ አገር ማን ማለት ነው? المقصود هنا المملكة العربية السعودية بلاد الحرمين በተለይ بلاد الحرمين ውስጥ መካ ውስጥ በእንትና ሳዑዲ ውስጥ በብዛት አሉ፣ በስፋት ማለት ነው። علماء العقيدة علماء التوحيد ከዛ ነው አብዛኛው። ሌላው ኮተት ያበዛል፣ ብዙ ኮተት ያበዛል። እና የመኖች እነዚህ ናቸው እንግዲህ የመንና ሳዑዲ ነው ዋናዎቹ። ዋናው ግብጽ ብትሄድ በህዝብ ብዛት ማንም ይስተካከላት የለም። ነገር ግን በኮተት ብዛትም እሷን የሚያክል የለም። ገንዳ ነው በቃ ገንዳ መጣያ ነው የሚመስል። የሆነ መጥፎ ideology መጣ ካሉ ከግብጽ ነው የሚበቅለው። ብዙ ጊዜ ከዛ ነው። ከአውሮፓ እነ ቱርክ ትቀበላለህ፣ ለግብጽ ትሰጣለህ፣ በዛ ይመጣል። በቃ እንደዚህ ነው የሚዋለዱት። ስትመለከተው ሱፍዩም እዛው፣ ነቅሸበንድያው እዛው፣ ቲጃንያው እዛው፣ በቃ የሆነ ተሕሪሩ ምን የሚባለው እዛው፣ ቁጥብያው ስሩርያው ከዛው እንዳለ ከየት የወጣ ነው? ከግብጽ የወጣ ነው። ኮተት ያለ ማለት ነው። ኮተት ይበዛበታል። ሌሎች ባህረ ሰላጤ ሀገሮች እንደዛ ናቸው። ኮተት የሺዓ ምድር እንዳለ ቀብር አምላኪ ነው እኮ። ኢራቅ ብትሄድ እንዳለ ቀብር አምላኪ ነው። ሺዓ የሚለውም የራሱን ቀብር ያመልካል። ሱኒ የሚባለውም የራሱን ቀብር ሱኒ የሚላቸውን ሸሆች ቀብር ያመልካል። ሱኒ የሚባሉት እኮ አህሉ ሱና ስለሆኑ እኮ አይደለም፣ የሺዓ ተቃራኒ ስለሆኑ ብቻ ነው። እንጂ እንግዲህ የለም አይደለም፣ ጭራሽ አለ። አህሉ ሱና ሊባኖስም፣ ዮርዳኖስም፣ ኳታርም፣ ኩዌትም፣ ኢራቅም ይኖራሉ። ግብፅም፣ አልጄሪያም፣ ሞሮኮም፣ ሊቢያም፣ ሀበሻም ሱዳንም ይኖራሉ። አህሉ ሱና ሰለፊዮች እኮ የሉም ማለት አይደለም ጭራሽ ፍጹም። ነገር ግን قليل أقل قليل ናቸው፣ በጣም አናሳ። ኮተታሙ ይበዛል። ዓለማችን ላይ ብትቆጥር እኮ ሱፍይን የሚወዳደር አታገኝም። ለምን? ህዝቡ ኮተት ኮተት ይበዛበታል። ይኸው ዝም ብትመጣ እኮ ኮተት ነው የሚበዛው እንዳለ ጫቃሚው ጫት የሚያግበሰብሰው ሶላትንም ግማሹ ግማሽ ሶላት ይሰግዳል፣ ግማሹን ያሳልፈዋል። እንደዚህ አይነት የሚንኳተት ነው። አይታል ሰላማዊ ሰልፍ እያሉ የሚነግሩን ነገር ማለት ነው። ሰምታችኋል። በግፍ ነው የሚወጣው። ግን አብዛኛው ደግሞ የሚታወቅ አይደለም የሚኖረው እዛ ዱርዬው ምኑ ምኑ ግርግር የሚወደው በቃ ጫጫታ፣ ሁካታ እንደዚህ አይነት ማለት ነው። እዲን ላይ እንደዚህ አይነት ነው፣ ዋጋ የሌለው ማለት ነው። ውስጥ ላይ እንደዚህ የዲኑ know-how የላቸውም። ሲገፋ ይገፋል። እንደ ኩረት ማለት ነው። فإن هؤلاء ይኸው እዚች ሀገር فإن علماء هذه البلاد የዚች ሀገር ሊቃውንቶች على وجه الخصوص ለየት ባለ መልኩ የዚች ሀገር ሊቃውንቶች وعلماء المسلمين المستقيمين ቀጥ ያሉ ሙስሊም ሀገራት ወይንም ደግሞ ቀጥ ያሉ ሙስሊሞች የነሱም ሊቃውንቶች፣ فإن علماء هذه البلاد የዚች ሀገር ሊቃውንቶች የሳዑዲ على وجه الخصوص ለየት ባለ መልኩ ለየት ይላሉ በጣም። አዎ፣ ምንም የማይታበል እኮ ነው። ምንም የማይታበል ነው። ገሃድ ነው። ፀሐይ ማለት ነው። ፀሐይን መሸፈን አትችልም። በቃ እውነት ነው። ሰማይ ከላይ ነው፣ ምድር ከታች ነው። ሳዑዲ አረቢያ ላይ ያሉ ሊቃውንቶችና ሌሎቹ ሀገር ይለያሉ በጣም ማለት ነው። ፈንተው ያሉ ሰለፊዮች እዛ ነው የምታገኘው ማለት ነው። የመንና ሳዑዲ ነው እንግዲህ ብዛት የምታገኘው። فإن علماء هذه البلاد የዚች ሀገር ሊቃውንቶች على وجه الخصوص ለየት ባለ መልኩ አሉ ፈውዛን وعلماء المسلمين ሌሎችም የሙስሊም ዑለማዎች المستقيمين ቀጥ ያሉት على وجه العموم በአጠቃላይ ለየት ባለ መልኩ የሳዑዲ፣ በአጠቃላይ ደግሞ ዓለማችን ላይ ያሉ ዑለማዎች ጭራሽ ዓሊም የለም ማለት አይደለም። በየሀገሩ ሞልቷል፣ አለ አለ፣ ታላላቅ ሊቃውንቶች አሉ። ለየት ባለ መልኩ እነዛ እንግዲህ የኛም አሉ። እነማንን ይመስል? እነ መሐመድ አሊ አደምን ይመስል እነዚህ። ሌላው ይሄ ዝም ብሎ ነው፣ ኢማም ነው፣ የመስጂድ ኢማም ነው እንጂ የሚባሉት ዑለማ አይደሉም። የዑለማ መመዘኛ እኮ አለው፣ ራሱ ይሆናለሁ። ትረዳለህ። ደግሞ እታች እንደው ተማሪ ብትሆን እንኳ ታውቃቸዋለህ፣ ይታወቃል። لهم عناية بعقيدة التوحيد እነዚህ ምን አላቸው? ዓቂደተ ተውሂድ ላይ ከፍተኛ ትኩረት አላቸው። አየህ አየህ፣ እነማን ዑለማአ السعود የስዑድ ሊቃውንቶች እንዲሁም በሌላ ዓለም ላይ ያሉ የሌሎች ሌላ ሀገር ላይ የሚገኙ ሙስሊም የእነሱም ሊቃውንቶች ባይሆን المستقيمين ቀጥ ያሉት ዲናቸው ላይ ቀጥ ያሉ ፖለቲካ ያልገባቸው እንደዚህ አይነት ትርምስ ውስጥ የሌሉት على وجه العموم በጥቅሉ ስንመለከታቸው لهم عناية ትኩረት አላቸው። በምን? بعقيدة التوحيد በዓቂዳ በተውሂድ ትኩረት አላቸው። يدرسونها ይማሯታል፣ ويفهم يدرسونها ያስተምሯታል። يدرسونها ይማሯታል፣ يدرسونها ያስተምሯታል፣ ويفهمونها ይረዷታል፣ ويوضحونها يدرسونها በለው يوضحونها ስለመጣለሁ ወደፊት يدرسونها ይማሯታል፣ ويفهمونها ይረዷታል የሚችን ዓቂዳ ويوضحونها للناس ለሰዎችም ያስረዷታል፣ ይገልጿታል። ويدعون إليها ወደ እሷም ሰውን ይጣራሉ። በዓቂዳ ላይ ጥንክር ያሉ ሊቃውንቶች በዓለም ዙሪያ ያሉ አይደራደሩም። በዓቂዳ አይደራደሩም። ይሄኛዎቹ ዑለማዎቻችንና ዳዒዎቻችን የሚሏቸው አቂዳ ላይ ትኩረት ይሰጣሉ እንደ የለም። ኪታቡል ዓቂዳ ይዞ ቁጭ የሚል የለም የለም የለም። እንደዚህ አይነት አልሰማንም ራሱ። فالرجوع إلى أهل التوحيد ወደ አህሉ ተውሒድ መመለስ፣ وإلى علماء التوحيد ወደ ተውሒድ ሊቃውንቶችን መመለስ፣ الذين እነዛ سلمت عقيدتهم ዓቂዳቸው ሰላም የሆነች ጤናማ የሆነች وصفت የጠራችም ዓቂዳቸው هم الذين እነሱ ናቸው تؤخذ عنهم عقيدة التوحيد የተውሂድ ዓቂዳ የሚያዝላቸው እነዛ ናቸው። እነማን? سلمت عقيدتهم الذين سلمت عقيدتهم ዓቂዳቸው ጤናማ የሆኑ وصفت የጠራች ዓቂዳቸው ጥርት ያለች ሶፋ ከምለው የመጣ ጠራ ማለት ነው። وصفت የጠራች هم الذين እነሱ ናቸው تؤخذ عنهم عقيدة التوحيد የተውሂድ ዓቂዳ የሚያዝላቸው ከነሱ ነው። أما الانصراف ማፈንገጥማ عن العقيدة ከዓቂዳ ማፈንገጥና መስመር መልቀቅማ إلى كتب الثقافة العامة ወደ አጠቃላይ ወደ ጠቅላላ እውቀት ወደ ዓለም አቀፋዊ እውቀት ወይንም ደግሞ ወደ ማህበረሰባዊ እውቀት ወይንም ደግሞ ወደ ዓለማዊ እውቀት። ዓለማዊ እውቀት ማለት ነው ثقافة ማለት ثقافة ዘለልኩ ዘለልኩ። أما الانصراف ማፈንገጥ عن العقيدة ከትክክለኛዋ ዓቂዳ መልቀቅ ወዴት? إلى كتب الثقافات العامة ወደ ጠቅላላ እውቀት ማለት ነው። ጠቅላላ እውቀት ምንድን ነው? ስለ ዱንያ ዱንያዊ ስለሆነ እውቀት ጋዜጣ ያነባል፣ ኬሚስትሪ፣ ባዮሎጂ ምን ተብሎ ማለት ነው። ጠቅላላ እውቀት የሚባለው አለ። ዓለማዊ ማህበራዊ እውቀት ማለት ነው። ማህበራዊ በተመለከተ እውቀት ወደዛ እውቀት መዘንበል ከምን አቂዳ ትቶ ምን ትቶ ትምህርት መሯሯጥ ማለት ነው። والأفكار المستوردة አዳዲስ ወደ መጡ አስተሳሰቦች ثقافات ማለት ምንድን ነው አልኳቸው? የጠቅላላ እውቀት ወይም ደግሞ ማህበረሰባዊ እውቀት ማለት ነው። ማህበረሰቡን በተመለከተ ባህላዊ እውቀት ምን ፈኖች አሉ፣ የተለያዩ ሙያዎች፣ የተለያዩ ሙያዎች ማለት ነው። በተለያየ ሙያ ላይ መወጠር፣ በተለያየ ሙያ ላይ መወጠር ምንን ትቶ? የአቂዳን ኪታብ ትቶ ያዝልኝ አሁን እየተማረ ያለው ማለት ነው። ሰው በአሁን ሰዓት ባዮሎጂው፣ ኬሚስትሪው፣ እንትን medicine ይማራል፣ engineering ይማራል፣ እንደዚሁም ደግሞ accounting ይማራል፣ management ይማራል። እነዚህ ثقافات العامة ነው የሚባሉት። አንባቢ ነው፣ ያገላብጣል፣ መጽሔት ያገላብጣል። ወደ እነዚህ ማፈንገጥ። والأفكار المستوردة አዳዲስ ወደ መጡ አስተሳሰቦችም እንደዚሁ መዘንበል إلى الكتب العامة إلى كتب الثقافات العامة አጠቃላይ ወደ ሆኑ ወደ ሙያዎችና والأفكار المستوردة አዲስ ከውጭ ወደ መጡ አስተሳሰቦች መዘንበል من هنا وهناك ከዛም ከዛም ከግብፅም ይምጣ ከምዕራባውያንም ይምጣ። مستورد ማለት ምንድን ነው? የመጣ የገባ ማለት ነው። مستورد ማለት እኮ ምንድን ነው? Import የተደረገ ማለት ነው። ኤክስፖርት እና import አይደለም። Import ትለዋለህ። ምን እቃ ሲገባ هذا الإناء مستورد من Japan أو من ቻይና أو من الصين ይልሃል። ከቻይና የመጣ مستورد። مستورد ማለት import የተደረገ ማለት ነው፣ ወደ ሀገር ውስጥ የገባ። አስተሳሰብም import ይደረጋል። ጫማ ብቻ አይደለም የሚገባው፣ አስተሳሰብም import እየተደረገ ነው። ጉድ የሰሩን ማን ገብታለች? ለምሳሌ አህባሽ እንደ ሸቀጥ በኮንትሮባንድ ገባች አይደል? እንደዛ እኮ ነው። አስተሳሰቡም ያው ነው። ኢኽዋንስ ያው ነው። ጀምዕያም مستوردة ናት፣ አይታወቅም ነበር። መቼ ነው የጀመረችው ጀምዕያ ብትል አሁን 10 ዓመት አሁን በቅርብ እኮ ነው የጀመሯት። ጴንጤ ጀመራት፣ ጀምዕዮች ገቡባት። ጴንጤ ነው መጀመሪያ ሚሽነሪዎች እኮ ናቸው የጀመሩት። ጴንጤዎች ነበሩ። ፍቃድ እያወጡ የሃይማኖት ፍቃድ ብለው እነሱ ነበሩ ሲንቀሳቀሱ የነበሩ። ኋላ ጀምዕዮች ገቡበት።
المستوردة من هنا وهناك ከዛም ከዛም فهذه ይህቺ ከውጭ የመጡ አስተሳሰቦችን ማሳደድ እንዲሁም ደግሞ ጠቅላላ እውቀትንና ሙያዎችን በተመለከተ ወደ እነዛ መዘንበል አቂዳን ትቶ መዘንበል فهذه لا تغني شيئا ምንም ጥቅም የለውም፣ ትርፍ የለውም፣ አታብቃቃም። ወይ كما يقول القائل ባይ እንዳለው ነው፣ ባይ እንዳለው ነው። አኢሻ رضي الله تعالى عنها እትለናለች፣ 11 ሴቶች እትላለች። እዚህ ላይ ይችን የተናገሩባትን ከሷ ላይ ልወስድላችሁ ነው። 11 ሴቶች ተሰበሰቡና አንድ ላይ ቃል ኪዳን ተገባቡ፣ ላይደባበቁ። ተግባባን? እንዳይደባበቁ አንድም አካል አንዱን እንዳትደብቅ ማለት ነው። ሊያወሩ ስለ ባሎቻቸው የመጀመሪያዋ እንዲህ አለች፣ ስለ ባሏ ስትገልጽ ማለት ነው። ሰማኸኝ?
كما يقول القائل ባይ እንዳለው ማለት ነው። ምን አለች አንዷ? زوجي የኔ ባል አለች። 11ዱም የየራሳቸውን ተናግረዋል። የኔ ባል አለች لحم جمل غث የከሳ ግመል ስጋ ነው አለች። فوق جبل وعر ጉራንጉር በዛበት ጎራ ላይ ገደል ላይ እንዳለ እንደተሰቀለ ስጋ ነው አለች የኔ ባል። لا هو سمين فينتقى ወይ ወፍራም አደለ የሰባ አደለ አትንገላታለት፣ ተራራውን ቧጭረህ ወጥተህ አታወርደው። ولا سهل ወይ ተራራው ደግሞ ቀላል አደለ فيرتقى ተወጥቶ እንደው ብትለፋም ችግር አልነበረም ሂደህ አታመጣው። ወይ ስጋው አጉል የተቀመጠበት ቦታ አጉል። የኔ ባል እንደዛ ነው። ገብቶሃል? አንጆ ማለት ነው። لحم جمل غث የግመል ስጋ አይደለም ያለችው፣ የከሳ ግመል ስጋ ነው አለች። እንደዛ በሉት የኔም ባል አይደለም። ምን ነው غث غث በሁለቱም አለ። غث የሚለው لحم ላለው رفع አድርገውም ቀርተዋል፣ ወይም ደግሞ جمل ለሚለውም نعت አድርገው غث ብለዋል። لحم جمل የግመል ስጋ በሉት፣ غث የከሳ هزيل የከሳ ግመል ስጋ። አሁን ይህን ስጋ ያዘው። ይህ ስጋ ያጓጓል እንዴ? አያጓጓም። ምንም ጠብ የሚል ነገር አይደለም። የከሳ እንትን ግመል ስጋ ማለት አንጆ ማለት ነው። አኝከው እንኳን አይደለም ጎማ ማላመጥ ማለት ነው። እሱም ደግሞ አለች፣ እሱም ደግሞ እንደው ከስቶ እንኳን በኖረ እኮ
فوق جبل وعر وعث የሚል አለ። فوق جبل ተራራ ላይ እንዳለ የከሳ ግመል ስጋ እጎራ ጫፍ ላይ وعر ጉራንጉር የበዛበት ማለት መውጣትም አይቻል። ለዚህ ትደክማለህ? አትደክምም። ይኸው አለች፣ ቀጠለች። لا هو سمين فينتقى ወይ ጥሩ አይደለ የወፈረ የሰባ ስጋ አይደለ ሄደህ ለፍተህ እንደምንም ጥረህ ግረህ ተቦጫጭረህ ወጥተህ አታመጣው። ولا سهل ወይ ተራራው ደግሞ የሚመች አይደለ فيرتقى አይወጣ። እንደው ጥቅም ዝም ብሎ ልፋት ብቻ። ይኸው ሁለት ነገር አለህ እኮ እንትን ያለ ምን ያለ ስጋ ቢሆን የወፈረ የሰባ ቢሆን እንደምንም ብትሰቃይም ችግር የለም ሂደህ ታመጣዋለህ እንደምንም ብለህ። ወይ ደግሞ እሺ አንጆም ነው ይባል እሜዳ ላይ ቢሆን አትለፋም ሂደህ ታመጣዋለህ። በሁለቱም አስቸጋሪ። ወይ ወፍራም አይደለ የሰባ አይደለ አትለፋለት፣ ወይ ደግሞ ሜዳ ላይ አይደለ ቀላል አይደለ እንደው ያለ ልፋት አታነሳው። ግን እሱ የከሳ እሱ አንጆ እሱ የማይመች ቦታ ላይ የተንጠለጠለ የኔ ባለቤት እንደዛ ነው። ማንኛውም ነገር የምትመስለው አሁን በዚህ እኮ ነው። ይሄ የፖለቲካ መጽሐፍ ምን ብለህ ነው የምታምነው? ምንድን ነው ብለህ የምትመስለው? ይሄ እየመሰሉት እኮ ነው። ገብቶ ከሆነ ምሳሌው لحم جمل እንደዚህ አይነት መጽሐፎችን ባዮሎጂ ብታነብ ባዮሎጂ ማለት لحم جمل غث ምንድን ነው? የከሳ ግመል ስጋ ማለት ነው። ባዮሎጂ ኬሚስትሪ ማለት فوق جبل وعر ተራራ ላይ ያለ ተራራ ጫፍ ላይ እገደል ጫፍ ላይ ያለ ማለት ነው። ዙሪያውን ገደል ነው። በዛ አትወጣ፣ በዛ አትወጣ፣ በዛ አትወጣ፣ ችግር እሱ አስቸጋሪ ምን ማን ከማለት አይደለ። እዚህ እኮ ነው አስቸጋሪ ጉራንጉር ተራራ ላይ ያለ لا هو سمين فينتقى ወይ سمين አይደለ ወፍራም አይደለ እንደምንም ለፍተህ አታነሳው አትለቅመው። ولا هو سهل فيرتقى ወይ ደግሞ መንገዱ ቀላል አይደለ ለቀም ለቀም አታደርገው አትወጣ፣ ተራራው ላይ አትወጣ። ስለዚህ እሱም የከሳ እሱም ደግሞ ያለበት ቦታ አስቸጋሪ ነው እኮ። እሱም ያለበት ቦታ አስቸጋሪ እና አስቴር ጋር ነው ያለው። እሱም ደግሞ ምን አለ ሽርክ አለበት። ገብቶ ከሆነ ማለት ነው። ገብቷችኋል? ይህ ምሳሌ እኮ ለማንኛውም አካል የሚሆን ነው። እንደው በጣም አስቸጋሪ የሚያስጠላለ መንሃጁ የሚያስጠላ ሰው እንደዛው ሆኖ ደግሞ ጸባዩ አስቸጋሪ፣ እንደዛው ሆኖ ደግሞ ነገረኛ፣ እንደዛው ሆኖ አደገኛ ከሆነ ከባሰ ወደ ባሰ ከሄደብህ ምንም የሚያደክም አይደለም። لحم جمل غث ትለዋለህ። فوق جبل وعر لا هو سمين فينتقى ولا هو سهل فيرتقى። ይህም ብለህ ትገልጸዋለህ ማለት ነው። ገብቷችኋል? ምንድን ነው እስኪ ፈስርልኝ። ከሰኢድ ኋላ ያለው ከአንተ ኋላ ያለው ፈስረው አሁን ያልኩትን። لحم جمل غث ማለት ምንድን ነው? ቆይ እሱ ይፈስር። የምጠይቃቸውን ልጆች ነው የምጠይቀው። ንገረኝ። ነቃ ብሎ መያዝ ነው ያለብህ። لحم جمل غث ምን ማለት ነው? ንገረኛ። لحم جمل ማለት ምንድን ነው? የተራራ ስጋ። ምንድን ነው لحم جمل? እስኪ በፈቃደኝነት የሚያይበት ከማል وعر فينتقى እንዳይያዝ የሰባ አይደለም። እንዳይወጣ ማለት ነው። ولا هو سهل هو አለች እዚህ ዝም ብላችሁ ታመጡታላችሁ ኋለኛው ላይ لا هو سهل። ይሄ እንደዚህ አይነት መጽሐፎች ማለት ምንድን ናቸው? ልክ كما قال القائل ናቸው አሉ ሼኽ ፈውዛን። لحم جمل غث። እሺ ንባቤን እንድታረጋግጡት لحم جمل غث የከሳ ግመል ስጋ ማለት ነው።
فوق جبل وعر ምን ቦታ ላይ ያለ ማለት ነው? ጉራንጉር ቦታ አለበት ጎራ ላይ ያለ وعر وعث የሚል አለ። ያንኛው እንደውም ለሰጀዑ ገሰ ስላለ وعث ያለው ይሆናል ይላሉ። ቃ ይመጣልሃል ወደፊት። እንትን እኮ ነው፣ ሰጀዕ ነው አነጋገሩ፣ ቤት የሚመታ ነው። لا هو سمين فينتقى ولا هو سهل فيرتقى። ቃ ቃ ብሏል አይደል? لا هو سمين ወይ ወፍራም አይደለ፣ የሰባ አይደለ ስጋው፣ فينتقى እንዳይወሰድ እንዳይያዝ ሄደህ እንዳትወስደው ማለት ነው። ولا سهل ወይ ቦታው አይመች فيرتقى እንዳይወጣ وعر ነው ዙሪያውን ያለው እንደዛ ማለት ነው። በአስቸጋሪ ላይ አስቸጋሪ፣ እሱ ርካሽ ነው፣ እሱ ደግሞ ጉልበት ያስጨርሰሃል ማለት እኮ ነው። ተግባባን አይደል? ስለዚህ እንደዛ ተግባብተናል። ولكن ነገር ግን من تضلع የተጠነቸለ ማለት ነው። መጠንቸል አልጨረስኩም። وهذا كتب እነዚህ ኪታቦች ናቸው። لا يضر الجهل بها እሷን መሳቱ ምንም የማይጎዳ፣ አለማወቅህ ምንም ጉዳት የማያስከትልብህ፣ ولا ينفع العلم بها ማወቁም ጥቅም የለውም። اللهم ይላል ታች زدنا بها جهلا የአላህ መሀይምነታችንን ጨምርልን በሷ ላይ። የአላህ የባሰበት መሀይም አድርገን። ለምን እውቀቱ ኮተት ውስጥ ይከታሃል እንጂ ምንም መስመር የሚያስይዝህ አይደለም። የአላህ اللهم زدنا جهلا بها لا إله إلا الله وزدنا بالتوحيد علما በተውሂድ ላይ ያለንን ዕልም ጨምርልን። በእነዚህ መጽሐፎች ላይ ያለንን እውቀት ደግሞ ጀህሉን ጨምርልን። አላህ ራቅ አድርገው ከኛ እያለ ነው። አያስፈልግም። لا يضر الجهل بها ولا ينفع العلم بها ማወቁም አይጠቅምም መሳቱም አይጎዳም። ምንም አይደለም። አወቅ አላወቅ ዳርዊን theory evolution አወቅከው አላወቅከው እንደውም ይጎዳሃል። ጃሂል ነህ ምን የዳርዊን theory ን አታውቅምና فهو الجاهل نفسه لأنه لا يدري። ዋና መታወቅ ያለበትን የማያውቀው እኮ እሱ ነው። ይሄ ነው ዋናው። ግን አእምሯችን ላይ ወጣቱ አእምሮ ላይ ህዝባችን አእምሮ ላይ ተጫውተውበታል። ኑሮ የሚባለው ነገር እህል የሚገኘው መጉረስ የሚገኘው በትምህርት ቤት ላይ ሲሾልክ ብቻ ይመስለዋል ሰው። እንደዛ እኮ ነው። አቂዳውን ተወት ደንታ የለውም። Law ተምሮ ይመጣል፣ ፍርድ ቤት ይገባል፣ ጠበቃ ይሆናል። ኩፍር እኮ ነው። በአላህ ዲን ላይ ኩፍር እኮ ነው። ኩፍር ማለት ነው። ኩፍር ማለት ነው። ያንን ነው ሰርቶ የሚመጣው። ኩፍር ላይ ይውላል። ኩፍር ላይ መዝገቡን ይዞ ይዞራል። ኩፍር እያሳደደ እኮ ነው ሰው ተውሂድ እየቀራ ማለት ነው። እንደው ባይበላ ቢቀር ገበሬ ቢሆን ንጹህ ገበሬ ማለት ነው። እንደምንም ብሎ መሬት ተካፍሎ የሆነች መሬት እዛች እሷን እየቆፈረ እያረመ እሷኑ ቢበላ والله كان خيرا له لكان خيرا له والله من أن يكون እንደው أغنى الأغنياء ከሚሆን በ law ተምሮ። ተግባባን አይደል? ኩፍር ነው። በኩፍር እንዴት አንተ የግድ ቤተ ክርስቲያን መሄድ የለበትም እኮ ሰው ለመክፈር። የግድ ማተብ መስቀል አንገቱ ላይ እኮ መስቀል የለበትም። በዚህ እኮ ብቻ አይደለም የሚከፈረው። ይሄ እኮ ይከፍራል። ማተብ ሳይኖረው ቤተ ክርስቲያን ሳይኖረው ይከፍራል። እንደዚህ አይነቱ በደንብ አድርገን መረዳት ያለብን ነው። በስቲጋሳው በምኑ ስንት ነገር ውስጥ ነው የሚገባው።
ولكن من تضلع بعلوم التوحيد በተውሂድ ዓቂዳ በተውሂድ የተጠነቸለ። መጠንቸል ማለት ምንድን ነው?
ጠጥተህ ጠጥተህ መድገም ነው። تضلع الرجل ይባላል። ምንድን ነው የምንለው አማርኛው? ጠጥተህ ጠጥተህ ወደ ጥግብ ሲል ምንድን ነው የምትለው? መርካትማ ጥምህን መላቀቅ ነው። ጥግብ ስትል ተጠነቸለ ነው የምንለው። ቁምጣን ያዘውማ ያማ ሌላ ነው። ሆዱን ሲያመው ነው። ጥብስቅ አታቁም። ሆዱ ሙልት ወሎ አይደለንም እንደ ሁላችንም ተቆዘረ። ስንት አይነት ቋንቋ አለ። ይሄ ሁሉ አማርኛ።
ولكن من تضلع ያ ማለት ጠጥቶ የጠገበ بعلوم التوحيد ጥብስቅ ያለ ሆዱ የሞላ ማለት የሞላ بعلوم التوحيد በተውሂድ ትምህርት وعلوم العقيدة በዓቂዳ እውቀቶች والعلوم الشرعية በሸሪዓ ዕልም የተሞላ በሱ ጥግብ ያለ وأراد أن يطلع عليها ማወቅ ለ information ከፈለገ من باب معرفة نعمة الله
አላህ የዋለለትን ኒዕማ ሊያይ عليه በሱ ላይ የዋለለትን ኒዕማ ለማየትና check ለማድረግ بأن هداه للعقيدة الصحيحة አላህ ለትክክለኛ ዓቂዳ ስለመራው ያንን ለማመስገን وحرم هؤلاء الذين እነዛ መነፈጋቸውን الذين انشغلوا بالقيل والقال አለ ተባለ ተነገረ ተደረገ እንትና ፈነዳች ሰሜን ኮሪያ ምናምን እያለ ይላል። ይህን በዚህ busy የሆኑትን ሰዎች ያ አላህ አልሐምዱሊላህ እኔ እኮ መርቶኛል ብሎ እንትን ለማለት ኒዕማውን ለማመስገን بأن هداه للعقيدة الصحيحة ለትክክለኛ ዓቂዳ አላህ ስለመራው وحرم هؤلاء أو وحرم هؤلاء እነዛኞቹን እንደነፈጋቸው الذين انشغلوا بالقيل والقال አለ ተባለ አሉ ተባለ እያሉ የሚጽፉና የሚያነቡ እነሱ ተነፍገው እሱ ሂዳዋን ማግኘቱ ትክክለኛውን وملأوا الكتب ኪታብን መሙላታቸውን መጽሐፍን ሁሉ والصحف ጋዜጦችን ሁሉ بالكلام الذي በዛ ንግግር መሙላታቸውን ለማየት لا طائل تحته ምንም ጥቅም የሌለው ነገር መሙላታቸውን ለማየት وشره أكثر من خيره መጥፎው ከመልካሙ የበዛ የሆነ ይህን ለማየት فهذا لا بأس به ብታይ ችግር የለም ብታነብ ለዛን ያክል ማለት ነው። ብቅ ብለህ እንደው ماذا يقال حول العالم የምትለውን ነገር ታያለህ። አቂዳ ተሞልተህ ዒልመ ሸርዒ ይዘህ ከሆነ ብቅ ብለህ ታያለህ። እነሱን መልስም ረድም ታደርግበታለህ በዛውም ማለት ነው። ተግባባን? ምንድን ነው እስኪ እንዴት ነው ታነባለህ፣ እያየህ ታነባለህ። ይሄን የምታነበውን ነገር የያዝከውን አእምሮ ውስጥ ጉድ ነው እንዴ ለካ እያልክ ልጽፈው አይደለም መታ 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 ታደርገዋለህ ማለት ነው። በዛ ረድ ታደርግበታለህ። አልሐምዱሊላህ ይህንን ግብስብስ ነው የሚያነቡት የሚለውንም አንተ ትረዳበታለህ። የዓለምን ዙሪያ ሲቃኙ የሚውሉ አሉ። የሚገርምህ ማለት ነው። ዛሬ እንትና ምን ተደረገ፣ ዛሬ ግብጽ ላይ ምን ሆነ፣ እንትና አፍጋኒስታን ምን ተደረገ፣ እንደ ይሄኑ ብቻ ኮተት የሚያነቡ አሉ። እንደው ቀምሉ ሙስሊም ሆኖ ማለት ነው። የአቂዳ ኪታብ ትተው ስንት ሪሳላ የሚቀሩበትን ጊዜ ግድል የሚያደርጉ አሉ። በዚህ ተግባባን አይደል? ሸህ እያሉት ያሉት ይኸው ولكن من تضلع بعلوم التوحيد የተሞላ وعلوم العقيدة የዓቂዳንም ዒልም እንደዚሁ የሰበሰበ والعلوم الشرعية ዑሉም ሸርዕያን ያጠራቀመ وأراد أن يطلع عليها በዚች ሰዎች በሚጽፏት ላይ ብቅ ለማለትና information ኑን ለማወቅ ከፈለገ من باب معرفة نعمة الله عليه እሱን ለማወቅ ሳይሆን የአላህ سبحانه وتعالى ኒዕማ ለመረዳት بأن هداه للعقيدة الصحيحة ለትክክለኛ ዓቂዳ አላህ ስለመራው وحرم هؤلاء እነዛን የነፈገውን ለሱ ስለሰጠው الذين انشغلوا بالقيل والقال አሉ ተባለ በማለት ጊዜያቸውን የገደሉ وملأوا الكتب መዛግብትን የሞሉ والصحف ጋዜጦችን የሞሉ بالكلام الذي በዛ ንግግር لا طائل تحته ምንም ጥቅም በሌለው ንግግር የሞሉትን ሰዎች እነሱን የነፈገውን ለኔ ሰጥቶኛል ብሎ የአላህ ኒዕማ ሊያመሰግንበት وشره أكثر من خيره ሸሩ ከመልካሙ የበዛ فهذا ለዚህ ከሆነ لا بأس به ምንም ችግር የለም። على ألا ينشغل عن قراءة ما يفيد ባይሆን فهذا لا بأس به على ألا ينشغل ባይሆን busy እንዳይሆን عن قراءة ما يفيد የሚጠቅመውን ነገር ከመቅራት busy እንዳይሆን በዛ በማይጠቅመው فلا يجوز لطالب العلم ለተማሪ አይፈቀድም። والمبتدئ بالخصوص በተለይ ጀማሪ ሰዎች አይፈቀድላቸውም። أن يشتغل بهذه الكتب በእነዚህ መዛግብቶች busy ሊሆን لأنها ምክንያቱም እሷ لا تسمن ولا تغني من جوع لا تسمن አታወፍር ولا تغني من جوع ከረሃብም አታስጥልም። ምን ይሰራለታል? ይህንን ጋዜጣ አንብቦ አንብቦ ይሄን ሊደርስ ነው፣ ማን ሊሆን ነው? ምን አይነት ሰው ዳዒ ወጥቷል? እንደዚህ አይነት የለም። ቴሌቪዥን የሚመለከት ሰውና ጋዜጣ የሚያነብ ሰው አንድ ናቸው። ምንም ፋኢዳ የላቸውም፣ ጥቅም የላቸውም። የእንትን የንግግር ቱቦ ማለት ነው። ምንም ነገር የላቸውም። ያዳምጣል፣ ይመለከታል። ቁጭ ብሎ ቁጭ ብሎ አይቶ አይቶ የሚይዘው ነገር እኮ የለም። አይረጋም ደግሞ ልቡ ውስጥ የሚይዘውም ነገር ደግሞ ጥቅም ያለው ከዓቂዳ ጋር የተያያዘ አይደለም። ስለዚህ ይሄ ነው ይሄ ነው። لأنها لا تسمن ولا تغني من جوع وإنها تأخذ الوقت ጊዜን ነው የምትወስደው وتشتت وإنما تأخذ الوقت ጊዜን ነው የምትወስደው وتشتت الفكر አስተሳሰብን ነው ብትንትኑን የምታወጣው وتضيع الزمان على الإنسان በሰው ላይ ጊዜን ነው የምትገድልበት። ሌላ ምንም ጥቅም የለም። ጋዜጣ አንብበህ የትም አትደርስም። ጋዜጣ አንብቦ ቴሌቪዥን ተመልክቶ ኳስ አይቶ የትም የደረሰ የለም። እዛው ኳስ ቤት ነው፣ እዛው ወንበር ላይ ነው የሚቀረው። ያንኛው ተጫዋች እኮ ደሞዝ እኮ አለው፣ እየበላ እኮ ነው እየተተኮሰ፣ ቢጤ የሌለው ደሞዝ ማለት ነው። ያ እየተራገጠ እየወደቀ እየተነሳ ስሙንም ገንዘብም እያጠራቀመ ልጆቹን እያሳደገ ነው። የኛ ሞኝ ወንበር ላይ ተዘፍዝፎ ይመለከታል። መጣው ታይስጠው ላይ ይላል። ምስኪን ምስኪን እኮ ነው። ዝም ብለህ ብትመለከተው እንደ ምስኪን ነው፣ የመጨረሻ የጨረሰ ምስኪን። ወይ ለዱንያው የሚበጀው አልነገደ፣ ወይ ለአኸራው የሚሆነው አልያዘ። ወንበር ላይ ሆኖ መታው ታይስጠው ምን ሆኗ ምን አባቱ ሆኗል ይላል። በቴሌቪዥን ልክ እንደሚሰማው ማለት ነው። እንደ ልጅ። فالواجب على الإنسان በሰው ልጅ ላይ ግዳጁ أن يختار الكتب النافعة ጠቃሚ ኪታቦችን ሊመርጥ ነው። والكتب المفيدة የሚጠቅሙና ብዙ ፈዋኢዶች ያሏቸውን ኪታቦች ይምረጥ። والكتب التي تعتني ኪታቦችን ይምረጥ። التي تعتني بكتاب الله وسنة رسوله صلى الله عليه وسلم ሐዲስና ቁርአንን ትኩረት የሚሰጡ ኪታቦችን፣ ዝም ብሎ የተጻፈ ሳይሆን قال الله تعالى ይልና ويقول النبي صلى الله عليه وسلم እያሉ እንደዚህ አይነት ሪሳላዎችን መቅራት። የሰለፊዮች ኪታብ እንደዛ ነው። وتشرح فهم السلف الصالح የቀደምቶችን ግንዛቤ የሚዘረዝሩ ኪታቦችን እነሱን ይምረጥ። فالعلم ما قاله الله እውቀት ማለት አላህ ያለው፣ وما قاله رسوله صلى الله عليه وسلم ነብዩ ያሉት ነው። قال ابن القيم الجوزية رحمه الله: العلم قال الله قال رسوله قال الصحابة هم أولو العرفان، ما العلم نصبك للخلاف سفاهة بين النصوص وبين رأي فلان. العلم እውቀት ማለት قال الله قال رسوله አላህ እንዲህ አለ፣ ነብዩ እንደዚህ አሉ። ይሄ ነው እውቀት። قال الصحابة ሰሃቢዮች እንዲህ አሉ፣ هم أولو العرفان የእውቀት ባለቤቶች እነሱ ናቸው፣ ሊቃውንቶች። ይሄ ነው። ما العلم እውቀት አይደለም نصبك للخلاف سفاهة በሞኝነት ምንን ኺላፍን አምጥተህ ማጋጨትህ አይደለም። بين النصوص وبين رأي فلان የነቢይን عليه الصلاة والسلام ጥቅስ የቁርአንን ጥቅስና ورأي فلان የከሌን ንግግር፣ ኢማሙ ሻፊዒ ግን እንደዚህ ብለዋል ይላል። قال النبي صلى الله عليه وسلم قال እኔ قال الله قال النبي صلى الله عليه وسلم እያልኳቸው أتقولون قال أبو بكر وعمر ነቢዩ እንደዚህ ብለዋል እያልኳችሁ قال أبو بكر وعمر ትሉኛላችሁ እንዴ አሉ እብኑ አባስ رضي الله تعالى عنه። ስለዚህ እውቀት ማለት ይሄ አይደለም። የሰውን ንግግርና ጥቅስን ማጋጨት አይደለም። ይሄ አይደለም። ያንን እያመጡ እያነታረቁ እንደዛ ሳይሆን እውቀት ማለት ምንድን ነው? قال الله قال رسوله አላህ አለ መላእክተኛው አሉ፣ قال الصحابة هم أولو العرفان ያ ነው እውቀት ማለት ይሄ ነው ይለዋል። እታች 100 ላይ ገብተው من قصيدة الإمام شمس الدين ابن ቀይም አልጀውዝያ المعروف القصيدة النونية በመባል የምትታወቀው ላይ ያሏት ናት። ስለዚህ ይህንን ባማከለ መልኩ ነው እውቀቱ መጓዝ ያለበት ማለት ነው። ሻመድ እሺ።